አንድ ጥያቄ ልጠይቃችሁ። አይናችሁን ጨፍናችሁ ልዩ ትዝታ ወደሚፈጥርላችሁ ቦታ በምናባችሁ የመጓዝ ምርጫ ቢሰጣችሁ ወዴት መሄድ ትመርጣላችሁ? ምናልባት ያደጋችሁበት ቤት ቀድሞ ትዝ ሊላችሁ ይችላል። ወይስ የትምህርት ቤታችሁ የመጫወቻ ሜዳ? አንፊልድን በቻምፒየንስ ሊግ ምሽት እያለማችሁም ሊሆን ይችላል። መቼስ ከአንፊልድ የበለጠ ስፍራ አይገኝም ብዬ ነው። እኔ ግን ወደ ቶጎ ዋና ከተማ ሎሜ ልውሰዳችሁ፣ አባቴ ወደ ገነባው ቤት። ቀላል ታሪክ እንዳይመስላችሁ። ስለ ቤተሰቤ የእግር ኳስ አስተሳሰቤና በሊቨርፑል እያሳለፍን ስላለው ድንቅ ጊዜ ጭምር ብዙ የሚነግራችሁ ቆንጆ ታሪክ ነው። ቃለ መጠይቆች እንደምታስቡት ቀላል አይደሉም። አንዳንድ ጊዜ ዓመቱን እንዴት ትገልጸዋለህ የሚል ብዙ ማሰብ የሚፈልግ ጥያቄ ይቀርብላችኋል። ጥያቄውን ለመመለስ ግን ያላችሁ 10 ሰከንድ ብቻ ሊሆን ይችላል። እናንተ ግን ታሪኬን ለማዳመጥ 10 ደቂቃዎች እንደምትሰጡኝ አምናለሁ። ስለነገርኳችሁ የአባቴ ቤት ማውራት ከመጀመሬ በፊት ግን አባቴን ላስተዋውቃችሁ። አባዬ የተለየ ሰው ነው። እንዴት እንደምገልጸውም አላውቅም። ግን ሁሌም ነገሮችን የሚፈጽምበት የራሱ የሆነ መንገድ ያለው ሰው ነው። የማስታውሰውን አንድ አጋጣሚ ላጫውታችሁ። አምና ጥሩ ካልተጫወትኩበት ጨዋታ መልስ በሜርሲሳይድ ወደሚገኘው ቤቴ ስመጣ የገጠመኝ አጋጣሚ ነው። በጨዋታው ላይ ብቃቴ ብዙ የሚያስተች አልነበረም። በራሴ እንቅስቃሴ ግን ደስተኛ አልነበርኩም። በሊቨርፑል ከተለመደው ቀዝቃዛና ዝናባማ ቀን በአንዱ ነበር። ቤት ስገባ የሆነውን ሁሉ መርሳት ፈልጌያለሁ። አባቴ ግን ወደ ቤት መምጣቴን ሲጠባበቅ ኖሯል። ገና ጫማዬን እንኳን ሳላወልቅ "ልጄ በል ወደ ውጭ እንወጣለን" አለኝ። ጆሮዬን ተጠራጥሬ "ምን?" አልኩት። "ወደ ውጭ፣ ወደ መጫወቻው፣ ፍጠን ፍጠን እንሂድ" አለኝ። አማራጭ ስላልነበረኝ ኳሴን ይዤ ወጣሁ። ጨልሟል። በዚያ ላይ ደግሞ ቀኑን ሲጥል የዋለው ዝናብ ገና አላቆመም። እንደዚያም ሆኖ አባዬ አልተወኝም። ስህተት ከሠራው ለማስተካከል እንቅስቃሴውን ደጋግመን ደጋግመን እንሞክራለን። ልክ እንደ ልጅነቴ። "እሺ እኔ ሳላህ ነኝ እንበል" ብሎ ይጀምራል። ከዛም ወደ ቀኝ ክንፍ ይሮጣል። በጨዋታው ላይ የተመለከተውን አንድ እንቅስቃሴ መልሶ ለማምጣት ይሞክራል። "እሺ አሁን ግን ኳሱ መበላሸት የለበትም እሺ" ይለኛል። እየቀለድኩ እንዳይመስላችሁ። ይህ ከጨዋታ በኋላ የሁል ጊዜም ልማዱ ነው። ከምሽት የቻምፒየንስ ሊግ ጨዋታ መልስ እንኳን ቢሆን አባቴ እኔን መጠበቁን አይዘነጋም። "እሺ ትንሽ ጊዜ ልትሰጠኝ ትችላለህ?" ይለኛል። እኔም "አዎ መምጣት ትችላለህ" እለዋለሁ። ከዚያም ከመኖሪያ ቤቴ ጓሮ ወዳለው መጫወቻ ስፍራ እንሄዳለን። ስህተቶቼን ደጋግመን ለማረምም እንሞክራለን። 10 ጊዜም ሆነ 20 ብቻ ያንን እንቅስቃሴ በደመ ነፍሴ ማስተካከል እስክችል ድረስ ደጋግመን ደጋግመን እንሞክራለን። ብዙ ጊዜ ደግሞ ከወንድሞቼ አንዱ እንዲመጣ ያደርጋል። ዕድሜው ወደ 60 እየተጠጋ ስለሆነ የሩበን ዲያዝን ሚና የሚወጣ ሌላ ተከላካይ ደግሞ ይፈልጋል። አባቴ ማለት እንግዲህ ይሄ ነው። እናቴን በቶጎ ተዋውቆ ወደ ሆላንድ አይንድንሆቨን ከመጣ በኋላ ባህሪው አልተቀየረም። እማዬ የኔዘርላንድስ ብሔራዊ ቡድን የራግቢ ተጫዋች ነበረች። በ1980ዎቹ ከጓደኞቿ ጋር ወደ አፍሪካ ስትመጣ ሕይወታቸውን የሚቀይር አጋጣሚ ተፈጠረ። በቶጎ በሚገኝ ባር ውስጥ ጨዋታው አፍ ከሚያስከፍት፣ በንግግር ሁሉንም ማሳመን ከሚችል የከተማው አንድ ወጣት ጋር ተገጣጠመች። እግር ኳስ ተጫዋች እንደነበረም ደግሞ አትርሱ።
ታሪካችን ከዚያ ይጀምራል። አባዬ ወደ አውሮፓ ከመጣ በኋላ ለ40 ዓመታት በትጋት ሰርቷል። እናም አቅሙን አጠናክሯል። ገና ወደ ፒኤስቪ አካዳሚ በልጅነቴ ስገባ እርሱ በቶጎ ሎሜ የሚያልመውን መኖሪያ ቤት መገንባት ጀመረ። ከዓመታት በኋላ ይኸው በዋና ቡድን ደረጃ እየተጫወትኩኝ ይገኛለሁ። ፕሮፌሽናል ሆኛለሁ። አንድ ቀን በመልበሻ ክፍል ውስጥ ጨዋታ ይዘን ስለ ቤቴ ተነሳ። ከሁለት የቡድን ጓደኞቼ ጋር ከወጣት ቡድን ጀምሮ በደንብ እንተዋወቃለን። ስለዚህ ከ7 ዓመታችን ጀምሮ ስለ አባቴ ቤት ያውቃሉ። በጨዋታችን መሃል አንድ የኛ የዕድሜ ታላቅ የሆነ ተጫዋች ተገርሞ ጠየቀኝ። ኦ በቶጎ ቤት እየገነባህ ነው ማለት ነው አለኝ። እኔም ቀለል አድርጌ አዎ አልኩት። ግንባታው ስንት ጊዜ ሆነው ብሎ መልሶ ጠየቀኝ። ማወቅ ያለባችሁ አንድ ነገር ቢኖር መልበሻ ክፍል ውስጥ ያለነው ከብዙ ቦታ የመጣን ተጫዋቾች ነን። እንደኔ ሁሉ ቤተሰቦቻቸው ከኮንጎና ሱሪናም ወገን የሆኑ ጓደኞቼም ይገኛሉ። ያ ማለት እያንዳንዱ ተጫዋች በሀገሩ የሚያስበውን ቤት እየገነባ ያለ አባት ወይም አጎት አለው ማለት ነው። ግን ደግሞ የሚፈጀው ጊዜ ረጅም ከሆነ ማስገረሙ አይቀርም። አብሮ አደጎቼ የሚቀልዱብኝም ለዚህ ነው። አሁን ደግሞ በእነርሱ ፊት መዋሸት አልችልም። ላለመሳቅ እየታገሉ በጎሪጥ እየተመለከቱኝ እንደሆነ ግን አውቃለሁ። ያኔ ዕድሜ ገና 18 ነበር። ልብ በሉ፣ ስለ አባቴ ቤት እያጋነንኩኝ ማውራት የጀመርኩት ገና የ7 ዓመት ልጅ ሳለሁ ነበር። እያመነታሁ ለታላቁ ተጫዋች ጥያቄ መልስ ሰጠሁ። ምን ያህል ጊዜ? እኔ እንጃ፣ ብቻ ወደ 12 ዓመት ይሆናል። 12 ዓመት? አዎ 12 ዓመት። ያው ቀስ በቀስ አይደል የሚሰራው አልኩት። መልበሻ ክፍሉ በሳቅ ተሞላ። ከዚያ በኋላ ለረጅም ጊዜ አጋጣሚውን እያስታወሱ የሚያሾፍብኝ ተጫዋቾች ነበሩ። አባዬ ግን ምኞቱን ለማሳካት በራሱ ዕቅድ እየተጓዘ ነበር። የበለጠ ገንዘብ ባገኘ ቁጥር ግንባታውን ያፈጥናል። ለረጅም ጊዜ ግን የግንባታው ፍጥነት እንደ ኤሊ ጉዞ እየተንቀራፈፈ ተጉዟል። ምክንያቱን ለማወቅ ጊዜ ወስዶብኛል። በሕይወት ውስጥ ምርጥ ነገሮች የሚሳኩት ግን በዚህ መንገድ እንደሆነ ተምሬያለሁ። በቀስታና በሂደት አንድ በአንድ። ና ና ና ና ወደዚህ ና። አባቴ ከሳሎን ሆኖ ሲጠራኝ ምን ሊለኝ እንደሆነ አውቄያለሁ። ወደፊት የምመነዝረውን ትምህርት የማገኝበት ዕድል ነበር። ከኮምፒውተሩ ፊት ለፊት ተቀምጧል። በትንሹ screen ውስጥ በጥቁርና ነጭ የፔሌ እንዲሁም በጣም የሚወደው ማራዶና እንቅስቃሴዎች ይታያሉ። ሲያድግ የተመለከታቸውን በተለያየ ዘመን የነበሩ ጀግኖች በትኩረት ያጠናል። ከዚያም ከሁሉም ጥቃቅን የሚመስሉ የምማርባቸውን ነገሮች ነቅሶ አውጥቶ ይጠቁመኛል። በ black and white የተቀዳ ቪዲዮ የዚህ ዘመን ልጆች ላይ የሚፈጥረው የተለየ ስሜት አለ። ጥቁርና ነጭ ቪዲዮዎችን ስታዩ በሆነ በጊዜ ማሽን ውስጥ እያለፋችሁ አይመስላችሁም? አባቴ ቪዲዮን እያሳየኝ ሁሌም እንዲህ ይለኛል። እዚህ ጋር እንዴት እንደተጫወተ አየኸው? እስኪ እንደገና ባንክሮ ተመልከተው። ለእኔ ትንሽ ቢመስለኝም አባዬ ከሚያሳየኝ ከእያንዳንዱ እንቅስቃሴ የሆነ ነገር እንድማርና እንደዛ እንድጫወት ይፈልጋል። ምስጋና ለአባቴ ይሁንና የ1920 ቪዲዮ ብታሳዩኝ እንኳን ያየሁትን በጎ ነገር ወደ እኔ ጨዋታ ማምጣት የምችልበትን ነገር በደንብ ተምሬያለሁ። በምኖርበት ስትራቱም በሁለቱም የኑሮ ደረጃ ጽንፎች ላይ ያሉ ቤቶች ነበሩ። ለኑሮ ከባድ ከሆነ አካባቢ በቅርብ ርቀት፣ ቅንጡ ቤቶች የሞሉበት የሀብታሞች ሰፈር ደግሞ በሌላ ወገን በቅርብ ርቀት አለ። የእኛ ቤተሰብስ ያላችሁ እንደሆነ እኛ ደግሞ በሁለቱ መሃል ነበር። በድሆቹ ሰፈር እስካሁን ድረስ ጓደኛ ይኖራል። በዮሃን ክራይፍ ስም የሚጠራ ሜዳ ስላላቸው ኳስ ለመጫወት ወደ እነርሱ አካባቢ አዘውትረን እንሄድ ነበር። በተለይ በበጋ ወቅት ጨዋታችን ማቆሚያ አልነበረውም። እኔም አባቴ በቪዲዮ የሚያሳየኝን እንቅስቃሴዎች ለመድገም እሞክራለሁ። እስኪጨልም ድረስ በፍጹም ወደ ቤት አንመለስም ነበር። ከአባቴ እግር ኳስን የመረዳት ብቃት ተምሬያለሁ። በራሴ ላይ ያለኝ እምነት እንዲጨምር የእናቴ ተጽዕኖ ግን ይልቃል። ከእናታችሁ የምትደብቁት ነገር የለም አይደል? ደግሞም እንደነገርኳችሁ የራግቢ ተጫዋች ስለነበረች ጠንካራ ሴት ናት። የዋዛ እንዳትመስላችሁ። በዛው ልክ ግን በጣም ሩህሩህና ለልጆቿ የምትሳሳ ሴት ነበረች። ሁሌም ፕሮፌሽናል ተጫዋች ለመሆን ያለኝን ህልም ሳጋራት ምኞቴን አታጣጥለውም። እናያለን ከማለት ይልቅ ማሳካት እንደምችል እንዲሰማኝ ትሞክራለች። በወቅቱ ይሄም ምላሿ ምን ያህል ያግዘኝ እንደነበር ማወቄን እርግጠኛ አይደለሁም። አሁን ግን ምን ያህል የተለየች ድንቅ እናት እንዳለችኝ ተረድቻለሁ። ብዙም ሳይቆይ የፒኤስቪን አካዳሚ ተቀላቀልኩ። በሆነ መንገድ በቴሌቪዥን ፕሮግራሞች ላይ የሚታዩት የአዳሪ ትምህርት ቤቶች አይነት ስሜት ተሰማኝ። በየቀኑ ከምሳ ሰዓት ጀምሮ እስከ ምሽት በአካዳሚው አሳልፋለሁ። ስለዚህ አሰልጣኞቹና መላው የአካዳሚው ሰራተኞች በእድገቴ ላይ ትልቅ ተጽዕኖ ነበራቸው። አባቴ ግን ሁሌም ተመሳሳይ ምልከታ ነበረው ማለት አልችልም። ከእነርሱ ጋር እየተጣላ አልነበረም። ግን ደግሞ በራሱ መንገድ እኔን ማስተማሩን ማቆም አልፈለገም። አሁን የትልቁ ፒኤስቪ አካዳሚ ተጫዋች ብሆንም ልጁ መሆኔን ደግሞ አትርሱ። ስለዚህ ከአባቴ ጋር መለማመድን አላቆምኩም። የምንጫወተው ቅዳሜ ሲመጣ ነበር። አባትና እናቴ ሁሌም በጨዋታ ዕለት ይገኛሉ። እናቴ እኔን መደገፍን አታቆምም። አባቴ ደግሞ በትኩረት ይመለከተኛል። ማሻሻል የሚገቡኝን ነገሮች ነቅሶ ያወጣል። ጥሩ ከተጫወትኩኝ ስለ ጨዋታው ቀኑን ሙሉ እናወራለን። መጥፎ ጨዋታ ከነበረ ግን ብዙም አናወራም። ጸጥታ ሲበዛ በቀጣዩ ቀን ጠዋት የሚጠብቀኝን ጠንቅቄ አውቃለሁ። ጥሩ በተጫወትኩ ማግስት ጠዋት 2 ሰዓት ላይ ምንም ሳልሳቀቅ ከመኝታዬ እነሳ ነበር። ያ ካልሆነ ግን ሌላ ታሪክ ነው። ምንም የተኛሁ መስዬ ብደበቅ ወደ ሳሎን በተነሳሁበት ቅጽበት ጓሮ ወዳለው ሜዳ እንሄዳለን። ምክንያቱም ስህተቶቻችን መደጋገም ስለሌለባቸው ነው። በተመሳሳይ ሁኔታ መላልሶ ኳስ ያቀብለኛል። ስህተቴን ለማስተካከል ደጋግመን እንሞክራለን። አንዳንድ ቀን ይህንን ማድረግ አንድ ሰዓት ሊፈጅብኝም ይችላል። ለ3 ሰዓታት ያህል የተለማመድንባቸው ጊዜያትም ነበሩ። አንዳንዴ እዛው እየተለማመድን በአንዱ የጎል ማዕዘን በኩል ስትወጣ ያየኋት ፀሐይ በሌላኛው ማዕዘን መልሳ ትጠልቃለች። አካዳሚ የገባሁት ገና በልጅነቴ ነበር። ይህ ማለት ሕይወቴን በሙሉ በሜዳ ላይና በመልበሻ ክፍል አሳልፌያለሁ ማለት ነው። አንዳንዴ ያልተጠበቁ ነገሮችም ያጋጥማሉ። ማለት የምችለው ይሄንን መጥፎ ነገር ሆኖ አይደለም፣ ግን እንግዳ የሆኑ አጋጣሚዎች ያጋጥማሉ። ምሳሌ ልስጣችሁ።
ከ12 ዓመት በታች ቡድን ውስጥ እያለሁ ነው። ወደ ቀጣዩ የዕድሜ እርከን የሚሸጋገሩ ተጫዋቾች እየተመረጡ ነበር። በነበረኝ ብቃት ስለተማመንኩኝ ስም መጠራት ሲጀመር ምንም ስጋት አልገባኝ። ግን ደግሞ የመጀመሪያው ጥሪ የእኔ ስም አልነበረም። ቀጥሎም እንዲሁ፣ ሦስተኛውም አራተኛውም አሁንም ኮዲ የሚል ስም አልተጠራም። ምርጫው በዛው ተጠናቀቀ። አምስት ስሞች ተጠርተው እኔ አልተካተትኩም። ግን የምር ነው? ራሴን ጠየቅኩ። መከፋቴን ግን ማሳየት አልፈለግኩም። በውስጤ ግን ተናድጃለሁ። ምን እየሆነ ነው? ምን እየሆነ ነው እያልኩኝ ራሴን ጠይቃለሁ። ወደ ቤቴ ሄጄ ለአባቴ የሆነውን ነገርኩት። እሱ ሁሌም የራሱ የማይዛነፍ እቅድ አለው። የእውኑ ዓለም ቶኒ ሶፕራኖ በሉት። ያዳምጣል፣ ከዛም ጥያቄዎችን ይጠይቃል። ይህ የምትለው አሰልጣኝ ቆይ ስሙ ማን ነበረ? ቀጥሎስ ምን አለ? ብሎ ጠየቀኝ። ነገሮችን በቀላሉ አይተዋቸውም። ሙሉውን ታሪክ መስማትና ምክንያቱንም ማወቅ ይፈልጋል። እኔም ምንም ሳላስቀር ሁሉንም ነገር ነገርኩት። በመጨረሻም ያቀደውን ነገረኝ። ምን እንደሚሻል ታውቃለህ? ምንም። ነገ የጨዋታ ቀን ነው። ትጫወታለህ፣ ጎል ታገባለህ። በቃ። እናም በማግስቱ ተጫወትን፣ ሃትሪክም ሰራሁ። ልክ ጨዋታው እንዳለቀ አሰልጣኙ ወደ እኔ መጣ። ጋክፖ ጋክፖ፣ አንተም ከነገ ጀምሮ ከ13 ዓመት በታች ቡድኑን ትቀላቀላለህ አለኝ። እንደ ልጅነቴ ወደ ኋላ ተመልሼ ስላለፈ ነገር ጠየቅኩት። ታዲያ ትላንትና ስሜን ያልጠራኸው ለምንድን ነው? አይ አንተና ቤተሰቦች ምን አይነት ምላሽ እንደሚኖራችሁ ማወቅ ስለፈለግን ነበር አለኝ። ያለው ምንም አልገባኝም። አስታውሱ፣ ገና እኮ የ12 ዓመት ልጅ ነኝ። በዚያ ዕድሜያችሁ የምትባሉትን ነገር ሁሉ የምትተረጉሙት በቀጥታ ነው። እንዲህ ያሉ የአእምሮ ጨዋታዎችን መረዳት አትችሉ። ምናልባትም እንዳልተመረጥኩኝ ስሰማ አቀባበሌን ባይወዱት ኖሮ የሚፈጠረውን አላውቅም። ማን ያውቃል? የቡድኑን መንፈስ የሚረብሽ ብለው ከአካዳሚው ሊያባረሩኝም ይችሉ ነበር። ልክ በዚህ አጋጣሚ እንደ ተፈተንኩ የማላውቀውን ፈተና ልወድቅ እንደምችል ገባኝ። አባቴ ግን የሚያስታውሰው በሌላ መልኩ ነው። ሁሌም እኛ ላይ ተጽዕኖ እንደሚፈጥሩ አላሳየናቸውም ይለኛል። በአካዳሚ ውስጥ የአእምሮ ፈተናው ለምን እንዳስፈለገ ያኔ አላሰብኩትም። አንዳንዴ ከእናንተ እቅድ ውጭ የሆኑ ነገሮች አሉ። ምናልባት ከውጪ ለምትሰሙት ላይገባችሁ ይችላል። ግን ከተመሳሳይ ቦታ የመጡ ተጫዋቾች የምለውን ይረዱኛል። ለአሰልጣኞች ስጦታ የሚሰጡ ተጫዋቾችና ቤተሰቦች በደንብ አሉ። አሰልጣኞችን ለማስደሰት የሚሞክሩት እነዚህ ልጆች ከኔ የተሻለ እድል ነበራቸው። ግን አባቴ እንደሚለው እኛ ላይ ተጽዕኖ እንዲፈጥሩ አልፈቀድንላቸው። እናም ወደ ከፍታ የመውጣት ፉክክር ካለ ማማረር ወይም ሰበብ መደርደር መፍትሄ እንደማይሆን የተረዳሁት በልጅነቴ ነው። ከዛ ይልቅ አንገቴን ደፍቼ የምችለውን ለማድረግ እሞክራለሁ። ከ12 እስከ 16 ያለው ዕድሜ በዚህ መልኩ የተገነባሁበት ነበር። ከወጣት ቡድኖች ጋር አንድ በአንድ ቀጣዮቹን እርምጃዎች እየተራመድኩ በመጨረሻም ለዋናው ቡድን በፊሊፕስ ስቴዲየም መጫወት ቻልኩ። ይህ የሆነው ገና በ17 ዓመቴ ነበር። ግን ደግሞ 52 ቁጥር ማሊያና 11ን በመልበስ መካከል ትልቅ ልዩነት እንዳለ መቼም አይጠፋችሁም። ወደ ትልቁ ወንዝ ለመጥለቅና በዛ ለመቆየት ገና እየተጣጣርኩ ነበር። ነገሮች መስመር መያዝ የጀመሩት 2020 ላይ ነበር። ሮጀር ስሚትስ የፒኤስቪ አሰልጣኝ ሆኖ ተሾመ።
በመጀመሪያው የውድድር ዘመን ትልቅ መሻሻል አሳይተን ሁለተኛ ደረጃ ላይ ጨረስን። አሁንም ግን ከአያክስ ጋር ያለን የነጥብ ልዩነት ሰፊ ነበር። በቀጣዩ ዓመት ልዩነቱ ወደ 2 ነጥቦች ብቻ ጠበበ። በሱፐር ካፑ ፍጻሜ ደግሞ አሸነፍናቸው። በቴንሃግ አሰልጣኝነትና በያዟቸው ምርጥ ተጫዋቾች ምክንያት በቀላሉ የሚረቱ አልነበሩም። እናም በሱፐር ካፑ አያክስን ማሸነፍ ትርጉሙ ትልቅ ነበር። በዚያ ምሽት ደግሞ ጎል ማስቆጠር አስቡት። ያ ስሜት ለእኔ ፈጽሞ የሚረሳ አይደለም። በዚያን ወቅት ወደ እንግሊዝ ክለቦች ልዘዋወር እንደምችል ወሬዎች ሲናፈሱ ሰማሁ። እኔን የሚያውቁኝ ሁሉ ግን አንድ ነገር ይረዳሉ። ቃሌን የማጥፍ ሰው አይደለሁም። አንድ ቀን በሆላንድ አዘውትሬ የምሄድበት ቤተ ክርስቲያን ፓስተርን አግኝቼ በሌላ ቤተ ክርስቲያን ፓስተር የሆነ ጓደኛው እንዲህ አለኝ፣ አንድ ነገር ልንገርህ። ቀጥሎ ያለኝ ፈጽሞ የማስበውን ነገር አልነበረም። ልብ በሉ። በዚህ ወቅት አንድም ትልቅ ክለብ ይፋዊ የዝውውር ጥያቄ ይዞ ወደ እኛ አልመጣም። ይህ ፓስተር ፈጣሪ ለሊቨርፑል ወደፊት እንደምጫወት እንደነገረው አስረዳኝ። እኔ ግን ጉዳዩን አክብጄ አላየሁትም። እሺ ጥሩ፣ ወደፊት እናያለን አልኩት። ማንቸስተር ዩናይትድ ፍላጎት እንዳለው ጭምጭምታ ሰምቼ ስለነበር የሊቨርፑልን ጉዳይ ብዙም አላመንኩበትም። በ2022 ግን ዩናይትድ ከኔ ይልቅ የአያክሱን አንቶኒ መርጦ አስፈረመው። ቀጣዩ እርምጃዬ ምን መሆን እንዳለበት አላወቅኩም። ሊድስና ሳውዝሃምፕተን ደግሞ ይፈልጉኛል። በፒኤስቪ መቆየትም ሌላ አማራጭ ነበር። ፈጣሪ እንዲረዳኝ ጸለይኩ። አምላኬን እርዳታ ጠየቅኩት። ግን ደግሞ መልእክቱን ቀድሜ መስማቴን ዘንግቼ ነበር። ለራሴ በቀጣዩ ጨዋታ አንድ ካገባው ሳውዝሃምፕተን ሄዳለሁ አልኩ። ሁለት ካስቆጠርኩ ማረፊያዬ ሊድስ እንዲሆን ወሰንኩ። ሶስት ከሆነ ደግሞ በዚያው በፒኤስቪ ለመቆየት ወጠንኩ። ቀጣዩ ጨዋታ የተከናወነው በማግስቱ ነበር። ሁለት ጎሎችን አስቆጠርኩ። በሌላ ጎል ላይም ተሳትፎ ነበረኝ። መጀመሪያ ራስ ላይ የተቆጠረ ተብሎ ተመዘገበ። እኔም ተቀይሬ ወጣሁ። ለራሴ ሁለት ጎሎችን ካስቆጠርኩኝ ወደ ሊድስ ማቅናቴ ነው አልኩት። ዕጣ ፈንታዬን ተቀብዬም ነበር። ተጠባባቂ ወንበር ላይ ሆኜ እንደኔው ተቀይሮ ለወጣው ጓደኛዬ ጆርዳን ቴዜ ሙሉን ታሪክ ነገርኩት። ቴዜ አሁን የሞናኮ ተጫዋች ነው። ውሳኔን በቀላሉ አልተቀበለውም። ፈጣሪ በዚህ እንድትቆይ ፈልጓል፣ ሶስተኛው ጎል በአንተ ስም ይመዘገባል አለኝ። ሳንቲም የመወርወር ያህል ነበር። ውሳኔያቸውን ለመስማት በጉጉት ጠበቅኩ። ሃትሪክ ወይስ በራስ ላይ የተቆጠረ ጎል? ከጨዋታው በኋላ ግን ሶስተኛውም ጎል በእኔ ስም ተመዘገበ። ሶስት አስቆጠርኩ። ዕጣ ፈንታዬም ተቀየረ። በፒኤስቪ ቆየሁ። ነገሩ አዝናኝ ታሪክ ይመስላል፣ ግን ደግሞ ለእኔ እጅግ አስፈላጊ ነበር። ምክንያቱም በፒኤስቪ መቆየቴ በዓለም ዋንጫ የመጫወትን ዕድል ሰጥቶኛልና። ዓለም ዋንጫ ደግሞ ወደ ሊቨርፑል መራኝ። አትሳሳቱ፣ የመጀመሪያው ዓለም ዋንጫ መቼም የሚረሳ አይደለም። ስሜቱ ፍጹም ይለያል። በሀገራችሁ ሁሉም እየተመለከታችሁ እንዳለ ታስባላችሁ። በሆላንድ ሰዎች በእኔ ጎሎች ሲጨፍሩ የተቀዱ ምስሎችን ስመለከት ተገርሜያለሁ። የአርጀንቲናውን ጨዋታ ደግሞ መቼም አልረሳውም። የሉሳይል ጦርነት ነው። ድንቅ ጨዋታ ነበር። በጨዋታው የተፈጠሩትን ነገሮች ላሰበ የ Game of Thrones ን ትዕይንት ይመስላል። ከደቂቃ ደቂቃ የሚሆነውን መገመት በጣም ከባድ ነበር።
በጨዋታው ማብቂያ ደግሞ ሌላ ፍጹም ያልተገመተ ክስተት ተፈጠረ። እሺ፣ በደንብ ላስረዳችሁ። ከሜሲ እንጀምር። እንደሚታወቀው ሊዮኔል ሜሲ በጨዋታ መጀመሪያ ስሜቱ አይግልም። ነገሮችን ተረጋግቶ ይመለከታል። ሊሮጥ የሚችልባቸውን ክፍተቶችንም ይፈልጋል። በዚያ ቀን ግን ከመጀመሪያው ደቂቃ አንስቶ በሙሉ ትኩረት ሲጫወት ነበር። የኳስ ንክኪዎቹ፣ እያንዳንዱ እንቅስቃሴዎቹ፣ የሚታወቅበት ኳስ የመግፋትና ተጫዋቾችን የሚያልፍበት ቴክኒክ ዓለም ዋንጫን ምን ያህል እንደሚፈልገው በደንብ ያሳዩ ነበር። ቀላል ጨዋታ እንደማይሆን አውቀናል። የማይረሳ ምሽት ነበር። ከዚያም በሚገርም ብቃት ቁልፍ ኳስ አቀበለ። ጎል ለአርጀንቲና። በሁለተኛው አጋማሽ ደግሞ ራሱ ሜሲ ከፍጹም ቅጣት ምት አስቆጠረ። 2-0። በዚህ ሁሉ መሃል የእኛ ጀግና የሚሆነውን ተጫዋች ማን እንደሆነ ማንም አልገመተም። ቫውት ቬጎርስት ከተቀያሪ ተነስቶ አንድ ሲያስቆጥር ግን ፍንጭ አገኘን። በዚህ አላቆመም። ከጎል ፊት ለፊት በቅርብ ርቀት የቅጣት ምት አገኘ። ቫውት በቮልፍስበርግ ሳለ የቅጣት ምትን በአጭር ተቀባብሎ ወደ ጎል መቀየርን ያውቃል። እኛም በልምምድ ማዕከል ይህንኑ ሞክረነዋል። ከቫውት ጋር የማይረሳ ትዕይንትን አሳዩ። የቫውት ቬጎርስት ሁለተኛ ጎል በጨዋታው ማብቂያ ላይ ተገኘ። ወደ ጭማሪ ደቂቃ አመራን። ነገሩ አስደናቂ ነበር። ፍጹም የማይረሳ፣ እነዚያን ደቂቃዎች ፈጽሞ ልረሳቸውም የማልችላቸው ናቸው። እውነት ለመናገር ግን ቀጥሎ በሆነው ነገር እስካሁንም ድረስ እጸጸታለሁ። በነበረን ብቃት አልቀጠልንም። ሁላችንም ደክሞን ነበር። በመጨረሻዎቹ ደቂቃዎች እንደ ተጫወትነው ብንቀጥል ኖሮ ማሸነፍ ሁሉ እንችል ነበር። ይሁንና ለእኛ አላለውም። በመለያ ምት ተሸነፍን። ግማሽ ፍጻሜ መግባትም አልቻልንም። አጋጣሚው ልብ ይሰብር ነበር። በወቅቱ ይህንን ማሰብ የምችልበትም ወቅት ባይሆንም ከዓለም ዋንጫ የምንጊዜው ምርጥ ጨዋታዎች በአንዱ ላይም ግን ተካፋይ ነበርኩ። በቀጣዩ ቀን ወደ ሀገራችን ገባን። እኔ ግን የእረፍት ጊዜዬን በዱባይ ለማሳለፍ ወደ መካከለኛው ምስራቅ አመራሁ። ዱባይ ያረፍኩበት ሆቴል ክፍል ውስጥ ሆኜ አንድ ምሽት ላይ 5 ሰዓት አካባቢ ስልክ ተደወለልኝ። ደዋዩ ወንድሜ ከወኪሎቼ ጋር ነበር። እነርሱን እያወራናቸው ነው፣ ልንስማማ በጣም ተቃርበናል አለኝ። ከማን ጋር ጠየቅኩ። ከሊቨርፑል መለሰልኝ። አንድ የማይሳካ የሚመስል ህልም ይዛችሁ ለስኬት ስትሮጡ እንዴት እንደምትወጡትና መቼ እንደሚሆን መገመት በጣም ከባድ ነው። በመጨረሻ ሆኖ ስታዩት ግን ዕጣ ፈንታ መስሎ ታገኙታላችሁ። የሊቨርፑል መሆኔን እወደዋለሁ። ስለ ደጋፊዎች ቀድሜ ሰምቻለሁ። ለነገሩ ስለ ሊቨርፑል ደጋፊዎች ያልሰማ አይኖርም። በአካል ተገኝቼ ስመለከታቸው ግን እነርሱ ከሚባልላቸውም በላይ ናቸው። ለእያንዳንዱ ጎል ያለው ደስታና ፈንጠዝያ የዓለም ዋንጫ ያህል ነው። በሆነ መንገድ በዚህ መጫወት በአይንድሆቨን ወይም በሎሜ የነበረኝን ስሜት ያስታውሰኛል። በሊቨርፑል ቤት ያለው ያህልም ይሰማኛል። እውነት ለመናገር የውድድር ዘመኑ ሲጀመር ብዙዎች ከኛ ከፍ ያለ ነገርን አልጠበቁም ነበር። ምክንያቱም ቀደም ባለው ዓመት 10 ጨዋታዎች እስኪቀሩ ግሩም ጊዜ ነበረን። ከዚያ በኋላ ግን ሁሉም ነገሮች ተበላሹ። ለስኬት ተቃርበን ነበር፣ ግን አልሆነም።
ለ2024-25 የውድድር ዘመን ዝግጅት ስንጀምር ብዙዎች በአውሮፓ ዋንጫና ኮፓ አሜሪካ ምክንያት አብረውን አልነበሩም። ባሉት ተጫዋቾች የወዳጅነት ጨዋታዎችን ስንጫወት ቡድኑ ገና እየተሰራ እንደነበር ለመረዳት አይከብድም። ከአዲሱ አሰልጣኝ አርኔ ስሎት አጨዋወት ጋር ገና እየተላመድን ነበር። ቀስ በቀስ ግን የስሎት መንገድ እያወቅነው እየለመድነው ልንሄድ ቻለን። የመጀመሪያዎቹ የሊግ ጨዋታዎች ላይ ድንቅ ነበርን። ኢፕስዊች እና ብሬንትፈርድን አሸነፍን። ከኦልትራፎርድ በ3-0 ድል ስንመለስ ግን የሁሉም ነገር ማረጋገጫን አገኘን። አሁን በትክክለኛው መንገድ ላይ ነን አልን። ይህ ወደ አንድ ትልቅ ስኬት ሊመራን እንደሚችል አወቅን። በእርግጥ የስኬታችን መንገድ ጅማሮ ከክሎፕ ይነሳል። አሁን ስሎት በክሎፕ የተገነባው ቡድን ላይ የራሱን አሻራ አኑሯል። ስሎት በጣም ትሁትና የተረጋጋ አሰልጣኝ ነው። ስለ እግር ኳስም ሆነ ስለ ሌላ ሕይወትህ የፈለግከውን ልታወራው ትችላለህ። በታክቲኩም ድንቅ ነው። የእርሱ አጨዋወት መንገድ ለእኛ ተስማምቶናል። የአማካይ ክፍላችንን ተመልከቱ። ከርቲስ ጆንስ፣ ራያን ግራቨንበርግ፣ ዶሚኒክ ሶቦዝላይ፣ ዋታሩ ኤንዶ፣ ሄርቪ ኤሊየት፣ አሌክሲስ ማካሊስተር ሁሉም የተሟሉ አማካዮች ናቸው። ከአንድ አማካይ ተጫዋች የሚጠበቀውን ሁሉ ይወጣሉ። መሮጥ፣ አንድ ለአንድ ፉክክሮቹን ማሸነፍና በመስመሮች መካከል ማቀበል፣ ይህንን ሁሉ ይችላል። በክሎፕ ወቅት የበለጠው ትኩረታችን ረጃጅም ኳሶች መጫወትና የአንድ ለአንድ ፍልሚያዎች ላይ ነበር። አሁን ግን የበለጠ እርጋታና አጫጭር ኳሶች ላይ እናተኩራለን። የአማካይ ክፍላችንን ጥራትም በዚህ መመዘን ትችላላችሁ። በነገራችን ላይ ሰዎች ከርቲስ ጆንስን ማድነቅ መጀመራቸው አስደስቶኛል። በቡድናችን ውስጥ ብዙ ከማይነገርላቸው ድንቅ ተጫዋቾች መካከል አንዱ ከርቲስ ነው። ከኳስ ጋር ያለው ብቃት ያስገርማችኋል። የማይታመን ተጫዋች ነው። ራያን ግራቨንበርግም መደነቅ አለበት። ኮናቴም እንዲሁ። የሚወጣው ወደ ቀኝ ያዘነበለ የመሃል ተከላካይነት ሚና ቀላል አይደለም። ምክንያቱም ብዙ ጊዜ የቀኝ መስመር ተከላካያችን ትሬንት አሌክሳንደር የተጋጣሚን ግራ መስመር ተጭኖ ለማጥቃት ሲሞክር ኮናቴ ሰፊውን ክፍት ቦታ መከላከል ይኖርበታል። ግን ሁሌም በጥራት የመከላከሉን ተግባር ይወጣል። እኔ ደግሞ በግራ መስመር አለሁ። ስሎት የኔም ብቃት ካሻሻለባቸው ውሳኔዎች አንዱ በ10 ቁጥር ከምጫወት ይልቅ ከግራ እንድነሳ መምረጡ ይመስለኛል። በመሰረቱ እነዚህ ጥቃቅን ነገሮች ለውጥ ይፈጥራሉ። በሚፈለገው ወቅት እነዚህ ጉዳዮች መስመር መያዝ ይኖርባቸዋል። ያኔ ሁሉም ነገር ይሳካል። ይህንን ማስታወሻ ለመጻፍ ስዘጋጅም በቶጎ ስላለው ቤት ማሰብ የጀመርኩት ለዚህ ይመስለኛል። ፈጣሪ ይመስገን አሁን ተገንብቶ አልቋል። ወደ ሊቨርፑል ከመጣሁ በኋላ ቶጎን ለመጀመሪያ ጊዜ የመጎብኘት ዕድል ከወንድሞቼ ጋር አግኝቼ ነበር። አስታውሳለሁ፣ ሌላ ፕላኔት ላይ የማርፍ ያህል ነበር የተሰማኝ። በሎሜ መንገዶች ዙሪያ በመኪና ስናልፍ ይህንን ለእኔ አዲስ የሆነ ዓለም በደንብ ተመለከትኩት። በመጨረሻም ወደ ነገርኳችሁ ቤት ደረስን። በእውኑ ቤቱ ተገንብቷል። ሰዎች በአካባቢው ዕቃዎችን ይዘው ይመላለሳሉ። አባቴ ደግሞ እንደ ተቆጣጣሪ ለሁሉም ትዕዛዝ ይሰጣል። የቤቱ ውስጥ ውበት ሌላ ነው። ሁሉም ነገር መስመሩን የጠበቀ ነው። በቀለሞች የደመቀ ማራኪ አሰራር ለዚህ አብቅቶታል። ወደ ቶጎ ያደረግነው ጉዞ ስለ ቤተሰቤ ብዙ አሳውቆኛል። ወንድሜ ሲድኒ ከኔ በተቃራኒ ሁሌም ነገሮችን ቀለል አድርጎ ይመለከታል። የሚገርመው በሆላንድ ሰዎች ሁሌም ይጣደፋሉ።
በቶጎ ግን ይሄ የለም። ሲድኔን በቶጎ ስመለከተው ችኩል ሆኖ አገኘሁት። ነገሮች አሁን በደንብ ግልጽ ሆኑልኝ። ስለ አባቴም የበለጠ መረዳት የቻልኩት ቶጎውን የጎበኘሁ ዕለት ነበር። በልምምዶቻችን ወቅት የነበረው ትኩረት ትንሽ ልጁ የእርሱን ህልም እንዲያሳካ በማሰብ ብቻ እንደሆነ አምን ነበር። አሁን መለስ ብዬ ሳስበው ግን የበለጠ ጥልቅ መረዳት ነበረው። ዓይኔን ጨፍኜ አባቴ ወጣት ሳለ የነበረውን ጥረት ማሰብ እችላለሁ። ከቶጎ ወደ ሆላንድ እየተመላለሰ ብዙ ነገሮችን አሳልፏል። ሊያታልሉት የሚሞክሩ ሰዎችን ማግኘትና ከጀርባ የሚፈጠረውን ነገር አለማወቅ ለእርሱ ቀላል አልነበረም። ጠንካራ ማንነቱ ግን ያኔ አልገባቸውም። ከብረት የጠነከረ ማንነትና ሁሌም ወደ ከፍታ የመውጣት ብርታት የእርሱ መገለጫዎች ናቸው። በመጨረሻ እኔን ሊያስተምረኝ የፈለገው ይሄንን ነበር። ከየትም ብትነሳ በጠንካራ ስራ ስኬትን መጎናጸፍ ትችላለህ። መቼም የራስን ዋጋ ዝቅ ማድረግ አይኖርብህም። በአስቸጋሪ ሁኔታዎች ወቅት ተስፋ ከመቁረጥ አንገትን ደፍቶ ወደ ሥራ መግባት የተሻለው አማራጭ ነው። የ2024/25 የውድድር ዘመን ስኬታችንም በዚሁ ይገለጻል። አንድ በአንድ የገነባነው ድል። ሁሉም ጤነኛ ከሆነ በየቦታው ሁለት ሁለት ተጫዋቾች ነበሩ። ባለፉት ዓመታት የማንቸስተር ሲቲ ጥንካሬ ይሄ ነበር። አሁን እኛም የቡድን ጥልቀት አለን። ይህ ጥንካሬ እስከ መጨረሻው እንድንጓዝና ዋንጫውን እንድናሸንፍም ረድቶናል ብዬ አምናለሁ። ይህን ስነግራችሁ ልጄ ሳሙኤል ገና 1 ዓመቱን እንኳን አልደፈነም። የሚረዳበት ዕድሜ ላይ ሲደርስ ግን ስለዚህ አስደናቂ የሊቨርፑል ጉዞ በደንብ እነግረዋለሁ። በ2023 ዩናይትድን 7-0 ካሸነፍንበት ጨዋታ መጀመር ሳይኖርብኝ አይቀርም። ምን አይነት ከባድ ወቅት ላይ እንደነበርን በመናገርም እጀምራለሁ። ከዛም በወቅቱ ከኛ የተሻሉ የነበሩትን ዩናይትዶችን መግጠም እንደነበረብንም እገልጽለታለሁ። በእኔ ጎል እረፍት ላይ 1-0 እየመራን ነበር። ሁለተኛው አጋማሽስ? ያ ሌላ ታሪክ ነበር። ግማሽ ደርዘን ጎሎች ጨመረ። ፈጽሞ የማልረሳው ታሪክ ነው። ከምንም በላይ አስፈላጊ የነበረው ክስተት ግን ከጨዋታ በኋላ በመልበሻ ክፍል የተፈጠረው ነገር ነው። ከጨዋታው በፊት ለወራት ብዙዎች ሲተቹን ከርመዋል። መልበሻ ክፍል ስንገባ አምበላችን ቨርጂል ቫን ዳይክ ያስጠነቀቀንን መቼም አልረሳውም። አሁን መረጋጋት ይኖርብናል። እንረጋጋ። ብዙ መኮፈስ የለብንም። በፍጹም። 7-0 አሸንፈናል፣ ወደ ምርጥ ቡድንነት ተመልሰናል ማለት አያዋጣንም። ድሮ በነበረን ትጋት እንቀጥል። የተቀየረ ነገር የለም አለን ቫንዳይክ። ለልጄ ሳሙኤል የምነግረው ሌላም ጉዳይ አለ። ስለ ሌላ ትግል። በታሪክ ውስጥ በጉልህ ላይሰፍር ይችላል። ፉልሃምን በገጠምንበት ጨዋታ ያገኘነው ነጥብ ለእኛ በጣም አስፈላጊ ነበር። 1-0 እየተመራን አንድ ተጫዋች በቀይ ካርድ አጥተን ነበር። ቢሆንም ግን ብቃታችንን በሚገባ ማሳየት ቻልን። 4-0 ማሸነፍ ምን ያህል ምርጥ እንደሆነ ያሳያል። ግን ደግሞ ይህ የፉልሃም ወይም በብራይተን እየተመራን 2-1 ያሸነፍንበት ጨዋታ ስለ ሊቨርፑል ብዙ ይናገራል። የምንገነባው ቤትም መሰረቱ ይኸው ነው። ራሳችንን የምንለካው በእነዚህ ከባድ ጊዜያት ችግሮችን በምናልፍበት ጥንካሬ ልክ ይሆናል። ብዙ ጊዜ ደግሞ ዋንጫዎችን የሚያመጣው ይኸው ጥንካሬ ነው። ልጄ የተወለደበት ዕለት የሕይወቴ እጅግ ውዱ ቅጽበት ነበር። አሁን እያደገ ነው። እንደ ዕድሜ እኩዮቹ ከመተኛት ይልቅ ሁሉን ማድረግ ይመርጣል። ግን ሁሉም ያልፋል። የአባቱን ሥራ የሚረዳበት ዕድሜ ላይም ይደርሳል። አሁን ላይ ጨዋታ ሲኖር በአንፊልድ ይገኛል። ምን እየተፈጠረ እንደሆነ ግን ገና ምንም አያውቅም። አንድ ቀን ሁሉም ነገር ይገባዋል።
አንድ ቀን ሁሉም ታላላቅ ነገሮች እንዴት እንደሚገነቡ ይረዳል። እኔም ያ ቀን ሲመጣ በሎሜ ስላለው ቤት ለእናንተ የነገርኳችሁን በሙሉ ለልጄ ሳሙኤልም እነግረዋለሁ።